የመልእክቴ ርዕስ አራቱ ፈረሶችና ፈረሰኞቻቸው የሚል። በዚህ ምድር ላይ ከባድ መከራ ይመጣል። ስሙ ማን ነው? ሞት። በዚች ምድር ላይ መጥተን በተጎሳቆልንበት፣ በተዋረድንበት፣ በተራብንበት እንነግሳለን። የአንበሳ ልጅ አንበሳ ነው። የዮሐንስ ራእይ ምዕራፍ 6 ቁጥር 1ና 2 በጉ የተገባው ሆኖ ማህተሙን ከእግዚአብሔር እጅ ከተቀበለ በኋላ የመጀመሪያው ማህተም ሲፈታ ሐሰተኛው መሲህ አሁን በእኛ ዘመን በስውር እየሰራ ያለ ያ ሐሰተኛ መንፈስ በግልጥ ይገለጣል። በነጭ ፈረስ ሲወጣ እና በነጭ ፈረስ ደግሞ ተቀማጭ እንደነበረው ዘውድ እንደተጫነለት እና ደግሞ ደጋን ተሰጥቶታል። ቀስት የሚለው ደጋን ማለት ነው። ማስወንጨፊያ ነው የተሰጠው፣ ፍላጻው አልተሰጠውም። ነጭ ፈረስ በድሮ ጊዜ ሮማውያን ሌላ ቦታ ሄደው ድል አድርገው ሲመጡ የሚገቡት ነጭ ፈረስ ተዘጋጅቶላቸው ከተማ ውስጥ ይገባል። ይሄም የሐሰተኛው መሲህ መሆኑን የሚያሳይ፣ ምክንያቱም ሲገባ የሐሰት ሰላም፣ የሐሰት ድል አስመሳይ ሆኖ ነው የሚመጣው። የክርስቶስ ተቃዋሚ መንፈስ ቤተ ክርስቲያን ከተነጠቀች በኋላ ሐሰተኛው መሲህ እንደዚህ ባለ ሁኔታ የሰላም ሰው ሆኖ ይመጣል። እግዚአብሔር ከሐሰተኛው መሲህ ስለጠበቃችሁ ደስ ይበላችሁ። ይሄ ሐሰተኛ መሲህ አሁንም በዓለም ዙሪያ የክርስቶስ ተቃዋሚ ሆኖ የክርስቶስ ስም እንዳይነሳ የሚገዳደር ነው። ክርስቶስ እንዳይደምቅ ከፍ እንዳይል የሚያደበዝዝ መንፈስ ነው። ክርስቶስ በመስቀል ላይ ከሰራው ስራ፣ ክርስቶስ ከሰጠን በረከት አይናችንን አንስተን ሌላ ነገር ላይ አይናችንን እንድናደርግ ይሄ መንፈስ አሁንም በምድራችን ላይ እየሰራ ነው ያለው። ክርስቶስን የሚያደበዝዝ መንፈስ የተወጋ ይሆን። የያዕቆብ መከራ በመባል ይታወቃል። ይሄ የመከራው ዘመን በዚህ ምድር ላይ ከባድ መከራ ይመጣል። ከዚህ በፊት አሁን ሆኖ የማያውቅ መከራ፣ ታይቶ ተሰምቶ የማያውቅ መከራ፣ በግልጽ ከሰማይ መከራ ይመጣል። አሁን በተፈጥሮ ጉዳይ በሰዎች አለመግባባት ነው የሚመስለን። ነገ ግን መለኮታዊ የሆነ ሰይጣንም በግልጽ ይሰራል፣ እግዚአብሔርም በግልጽ ይሰራል፣ ፍርዱን ያፈሳል። የመጀመሪያው ፍርድ ለሐሰተኛው መሲህ ተላልፎ መሰጠት ነው። ከዛ በኋላ ሁለተኛው ማህተም ሲፈታ ዮሐንስን ከአራቱ ፍጥረታት አንዱ በምድር ላይ የሚሆነውን አሳይሃለሁ፣ ናና ተመልከት ይለዋል። ስለዚህ ምን ሆነ? ቀይ ፈረስ ወጣ። በቀይ ፈረስም ላይ ተቀማጭ ነበረ፣ በእጁ ላይ ታላቅ ሰይፍ ተሰጥቶት ነበር ይላል መጽሐፍ ቅዱስ። ይሄ ሰይፍ ምንድነው? ከምድር ላይ ሰላምን ይወስዳል። ምንም እንኳ ሐሰተኛው መሲህ ሰላም አመጣለሁ፣ ከብዙዎች ጋር ቃል ኪዳን አረጋለሁ፣ ዓለምን አረጋጋለሁ፣ እንደ ክርስቶስ ሆናለሁ፣ የጻድቅ ፈራጅ ሆናለሁ ቢልም እግዚአብሔርን ማታለል ስለማይችል በኋላ ከሱ ቀጥሎ ምን ይላካል? ቀይ ፈረስ፣ እሳት የመሰለ ቀይ ፈረስ። ምልክቱ የደም ማፋሰስ ምልክት ነው። ስለዚህ ሰው ባገኘው ምክንያት ይጣላል። አገራት ከአገራት ጋር ጦርነት ይገጥማሉ፣ ደም ይፈሳል። ሰይፍ ደግሞ በእጁ ተሰጥቶታል። ምድር ላይ ሰላምን ይወስዳል። ሰላም ሲወሰድ፣ ሰው ሰላም ሲያጣ እርስ በርስ ይተራረዳል። ብዙ ሰዎች ይሞታሉ። ሶስተኛውንም ማህተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁ፣ እነሆ ጉራቻ ፈረስ ወጣ። ጉራቻ ፈረስ ማለት ጥቁር ፈረስ ማለት፣ በመጽሐፍ ቅዱስ ጥቁር የሚወክለው ረሃብን ነው። በሰቆቃወ ኤርምያስ ላይ ቁርበታችን ጠቆረ ከረሃብ የተነሳ፣ ከረሃብ የተነሳ በምድር ላይ ረሃብ እንዲመጣ እጥረት እንዲከሰት ይደረጋል። እርቦ ማለት አንዱ 2.5 ኪሎ ግራም ማለት 2.5 ኪሎ ግራም የስንዴ ዱቄት በአንድ ዲናር ይሸጥ ነበር። አንድ ዲናር የአንድ ሰው የአንድ ቀን ገቢ ማለት የአንድ ቀን ገቢውን ዱቄት ብቻ ይወስደዋል። እጥረት ይከሰታል። ሚዛን ተሰጠው ይላል። ሚዛን ማለት የስስት ምልክት ነው። 10 ሴቶች በአንድ ምጣድ ላይ ለመጋገር ሰልፍ ይይዛሉ። ዛሬ እንደ ልባችን ዳቦ ሄደን እንገዛለን። ነገ ግን ዳቦ ማግኘት የሚጠፋበት የመከራ ዘመን ይመጣል። ያመለጥከው ከዛ ነው። ከዛ በኋላ እነሆ ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበረ። አራተኛው ፈረስ ሲኦልም ተከተለው። ሐመር ማለት ይሄ ግራጫ የደበዘዘ color ማቅ የመሰለ ማለት ነው። ማቅ በመጽሐፍ ቅዱስ የሐዘን ምልክት ነው። ሰው ሲሞት ሰው ማቅ ይለብሳል፣ አመድ ላይ ይቀመጣል። በዚህ ማቅ በመሰለ ፈረስ ላይ ተቀምጦ የወጣው ስሙ ተጠርቷል። ስሙ ማን ነው? ሞት። ሞት ይታወጃል። አሁን ድንገት ከመካከላችን ሰዎች ሹልክ እያሉ ነው የሚሞቱት። በአንድ ላይ ሰው ሲሞት አናይም፣ ግን የሚተዋወቁ ሰዎች በአንድ ላይ ሲሞቱ በዓለም ዙሪያ ይታያል። አንድ አራተኛውን ሕዝብ ውሰድ ተብሎ ይታዘዛል። ይሄ የሞት መንፈስ ሞት የተባለው ራሱ literally በዚህ ምድር ላይ ይገለጣል። የምድር አንድ አራተኛ ሰዎች ይሞታሉ። አሟሟታቸው ደግሞ አንደኛው በረሃብ ነው፣ ሁለተኛው ጦርነት፣ በቸነፈር ደግሞ ቸነፈር ማለት ተስቦ ማለት ነው። የተስቦ በሽታ ይመጣል። ሰው በቀላሉ ተጨባብጦ ይሞታል። ሌላው የሚገርማችሁ ነገር ረሃብ ስለሚገባ፣ ብዙ መቅሰፍት ስለሚሆን አራዊቶች ጭምር ይለቀቃ። አንበሳ በስነ ስርዓት ይመጣል ሊበላ ምግብ ስለሌለ በአራዊቶች ብዙ ሰዎች ይገደላል። ከዚህ በፊት ሰው ሞቶ በማያውቀው መንገድ በመቅሰፍት ከእግዚአብሔር በተፈቀደ መዓት ቁጣ አንድ አራተኛ የዓለም ሕዝብ ይገደላል። አራቱ ፈረሶች እነዚህ ናቸው። ነጩ ፈረስ የሐሰተኛው መሲህ ፈረስ ነው። ቀዩ ፈረስ ጦርነት ወደ ምድር የሚያመጣው የጦርነት መንፈስ ነው። ሶስተኛው የረሃብ የእጥረት ነው። እጥረት ወደፊት በጣም ይከሰታል። አራተኛው የሞት መንፈስ literally ሰዎችን እየነጠቀ ይወስዳል። ብዙ ሰዎች ይሞታል። ያመለጥከው ከዚህ ነው። ደስ ይበላችሁ። ከሰይፍ ነው የምትተርፉት፣ ከጥይት ነው የምትተርፉት፣ ከጦርነት ነው የምትተርፉት። ከቁጣ አምልጠናል። ከታላቁ መከራ አምልጠናል። በ7 ዓመት ከሚሆነው ታላቅ መከራ አምልጠናል። ንስር መጥቶ ሃሌሉያ ነጥቆ እንደሚወስድ ድንገት የሚመጣው ኢየሱስ ነጥቆ ይሄዳል። ተነጥቀህ ትሄዳለህ። በዚች ምድር ላይ መጥተን በተጎሳቆልንበት፣ በተዋረድንበት፣ በተራብንበት፣ በተገፋንበት፣ በተሰደብንበት በዚች ሀገር ውስጥ መልሰን በዚች ምድር ላይ የኢየሱስ እግር መጥቶ ደብረ ዘይት ተራራ ሲነካ እኛም አብረን ከእሱ ጋር ዙፋን ላይ ተቀምጠን እንመለሳለን። የ1000 ዓመት መንግስት ሲመጣ ዋና ከተማውን ኢየሩሳሌም አድርጎ የጽድቅ የሰላም ንጉሥ ሆኖ ዓለምን ያስተዳድራል ኢየሱስ። እኛም ከእሱ ጋር አብረን እንነግሳለን። ባዶ ተስፋ አይደለም ያለ፣ የተባረከ ተስፋ ነው ያለ። የእግዚአብሔር ልጆች ነን። ያገኘነው በረከት ቀላል አይደለም። ተራ ሰዎች አይደላችሁም፣ ነገስታቶች ናችሁ። ኢየሱስ ደግሞ የነገስታት ንጉሥ ነው። አንበሳ ሆነን እንመላለሳለን። የአንበሳ ልጅ አንበሳ ነው። ዛሬ ምን እንደምንመስል አናቅም። ነገ ግን ክርስቶስ ሲገለጥ ስናየው ሲነጥቀን በቅጽበት ዓይን እንቀየራለን። የሚበሰብሰው ስጋችን በመለኮት ስጋ በማይሞተው ይቀየራል።